السلام عليكم ورحمة الله وبركاته። እና ኢንሻአላህ ከዚህ በፊት حكم زيارة النساء للقبور في مذهب الأربعة ومذهب أهل الظاهر በሚል እኔ መልሼው ነበር። ሴት ልጅ ዚያራ ቀብር ብትሄድ እንዴት ይታያል፣ ይፈቀዳል ወይ በሚል ነበረ። እና ያው ኢንሻአላህ አላህ ባሳወቀን መልኩ ያለውን ሁኔታ የተወሰነ ለማብራራት ሞክሬ ነበር። ነገር ግን አብዛኛው ጊዜ ሰዎች የሚገለገሉበትና የሚሰጠው ፈትዋ ሐራም ነው በሚል ስለሆነ እዚህ የተጻፈውን ሳነብ ብዙ ያልተዋጠላቸው ሰዎች አሉና ተገቢ ያልሆኑ አይነት እርማት በመስጠት ሳይሆን አላህን ፍራ የሚሉ ወቀሳዎች ብዙ ስለቀረቡብኝ የተወሰነ እስቲ በዛ ዙሪያ እኔም ከኪሴ አውጥቼው እንዳልሆነና ሐዲስ እንደዚሁም ደግሞ የዑለማዎች መከላለፍ እንዳለበት ለማሳየት ያህል ይችን ትንሽ አጠር ያለች ቪዲዮ ለመስራት ተገድጃለሁ። እና حكم زيارة النساء للقبور في مذهب أربعة ومذهب أهل الظاهر ይላል። اختلف العلماء في حكم زيارة النساء للقبور على أربع أقوال። በአራት አይነት መልኩ ዑለማዎች ተለያይተውበታል ማለት ተወዛግበውበታል። አራት አይነት የዑለማ ንግግር አለ ማለት ነው። በአራቱም መዝሀብ ምን እንደተባለ ኢንሻአላህ ለማየት እንሞክራለን። قول الأول የመጀመሪያው أنه مندوب وهو قول الغزمني البركوي والشربلاني من الحنيفة እና ከኢማሙ አቡ ሐኒፋ መዝሀብ የሆኑ እነዚህ አልገዝመኒ፣ አልበርከዊ፣ ወሸርበላኒ እነዚህ ምን ብለውታል? መንዱብ ነው ማለት የተወደደ ነው ለማለት ነው። የተወደደ ነው ብለውታል ማለት ነው ከአቡ ሐኒፋ። ወብኑ ሐጀር አልሐይተሚ ምን ሻፊዒ፣ ከሻፊዒ ደግሞ እብኑ ሐጀር አልሐይተሚ ወብኑ ሐዝም ወቃለ بفروض المرة واحدة في العمر፣ በኡምሯ አንድ ጊዜ ፈርድ ይሆንባታል እስከ ማለት ደርሰዋል ማለት ነው። በኢማሙ ሻፊዒ መዝሀብ የሚመሩ የሆኑት እብኑ ሐዝም ይባላሉ። እና ቀውሉ ثاني በሁለተኛ ደረጃ ደግሞ የመጣው ያኛው መንዱብ ነው ሲል ይሄኛው ደግሞ أنه مباح የሚፈቀድ ነው፣ ክልክል ነው ሳይሆን የሚፈቀድ ነው፣ ከፈለጉ ክልክልነት የለውም ለማለት ነው። ወሁወ ቀውሉል ከርኺ ወሰርኸሲ ወበድሩዲን አልዓይኒ ወብኑ ነጅም ወልሐስፈኪ ወረምሊ ወጠሕጠሓዊ ወብኑ ዓቢዲን ወልከሽመሪ ምን አልሐኒፋ፣ ከአቡ ሐኒፋ መዝሀብ ነው ይሄኛውም። እነዚህ የጠቀሳቸው ሁሉ ዑለማዎች ናቸው። በዚህ መዝሀብ ላይ ከዛ ከአቡ ሐኒፋ አንስቶ እስከ ታች ድረስ የመጡ ዑለማዎች ናቸው። ምን ብለዋል እነሱ? አነሁ ሙባሁን የሚፈቀድ ነው በማለት አስተላልፈውታል ማለት ነው። ወብኑ ረሽድ ወብኑ ዐረቢ ወልቁርጡቢ ወሰዕለቢ ምን አልማሊክያ፣ ከማሊኪ መዝሀብ ደግሞ ኢማሙ ማሊኪ መዝሀብ ረሂመሁሙላህ እነሱ ደግሞ ምን ብለውታል? ወረውያኒ ወልሙስተዝሀሪ ምን ሻፊዕያ፣ እነዚህ ሁሉ ሙባህ ነው ያሉት ናቸው ማለት ነው። ወቃለ እብኑ ሓጅ አልማሊኪ ቢልኢባሐቲ ዕንደ ደሩራ፣ አስፈላጊ ከሆነና መሄድ ካለባት እና ያን ቦታ ግዴታ ነው ያስፈልጋል ከተባለ ይበቃል በሚል አስተላልፈውታል ማለት ነው። ቀውሉ ሳሊስ ሶስተኛው፣ ሁለቱን አይተናል። ይበቃልና መንዱብ ነው እንደውም የተወደደ ነው የሚሉትን ሁለቱን አይተናል። ሶስተኛው አነሁ መክሩሁን የተጠላ ነው ብለው ያስተላልፈዋሉ ማለት። የተጠላ ያሉት ደግሞ እነማን ናቸው? ወሁወ ቀውሉ እብኑ ሐቢብ ወብኑ አብዱልበር ምን አልማሊክያ፣ ከኢማሙ ማሊክ መዝሀብ ላይ እብኑ ሐቢብ የሚባሉ ወብኑ አብዱልበር ምን አልማሊክያ፣ እነዚህ ደግሞ መክሩህ ነው ብለዋል ማለት ነው። የተጠላ ነው። ወልማውሪዲ ወብኑ ደባግ ወረውያኒ ወነወዊ ወብኑ ነቂብ ወብኑ ሙቅሪን ወልቀስጠላኒ ወሰንኪ ወሸርበኒ ወረምሊ ወልቁሉቢ ወልበሕረሚ من الشافعية والخرقي وابن عقيل وابن مناج وابن قدام والمجد وابن تيمية وابن حمدان وابن عبد القوي وابن أبي السر والأدمي والزركشي وابن مفلح والمرادي والكرمي والبهتوي والخلوتي والريحباني وابن دويان من الحنابلة። ከሐንበሊ ከኢማሙ አሕመድ መዝሀብ የሆኑ ደግሞ እነዚህ ሁሉ ዑለማዎች ምን ብለውታል? መክሩህ ነው በሚል ያስተላለፉት ማለት ነው። እና ቀውሉ ራብዕ አራተኛው ደግሞ أنه محرم ሐራም ነው በሚል ወስደውታል ማለት ነው። وهو قول والشرازي والعمراني من الشافعية የሻፊያ መዝሀብ ተከታይ የሆኑና وابن تيمية ኢብኑ ተይሚያ ደግሞ وابن ቀይም من الحنابلة ከሐንበሊ መዝሀብ የሆኑ እነዚህ ደግሞ ሐራም ነው በሚል ወስደውታል ማለት ነው። ስለዚህ በእንደዚህ አይነት መልኩ ነው እኔ ለማስቀመጥ የፈለግኩት እንጂ ይበቃል አይበቃም የሚለውን ሰው በራሱ ይህን ያህል መወዛገብ ያለበት ነገር ደግሞ ከሆነ ብንሰራው ብናደርገው ያን ያህል ደግሞ የግዴታ ያልሆነ ፈርድ ያልሆነ ነገር ብንተው የሚያስቀጣ ያልሆነ ነገር ከሆነ መተውና ከኺላፍ ለመውጣት መተው ተመራጭ ነው፣ በራሴ እንደ ራሴ አካሄድ ማለት ነው። ነገር ግን እነዚህ ዕልሞች ሌላ ሀገር ላይ እንደዚህ የሚዘይሩ ብናይ የአንዱን መዝሀብ ተከትለው ያን ያህል ሐራም ነው ጠንካራ ሐራም ነው ብለን ከሰዎች ጋር እንዳንጋጭ ይሄ ዕልም ማወቃችን ይጠቅመናል እንጂ አይጎዳንም ማለት ነው። ከሰዎች ጋር መጨቃጨቅ ሌላም መንገድ እንዳለና የዚህን ዑለማዎችን መዝሀብ ተከትለው እየሰሩ እያደረጉ እንደሆነ ባይሆን እዛ ቦታ ላይ የሚሰሩት ሽርክ ነገር ካለ ቢድዓ ነገር ካለ ያንን መቃወምና አላስፈላጊ የሆኑ ጩኸት እዛ ቦታ ላይ ለቅሶ በተደጋጋሚ ደግሞ መሄድ፣ ለሴት ልጅ በማታ መሄድ የምትፈራ ደግሞ ከሆነ ሐራም ይሆንባታል ተብሏል። ሄዳ የሆነ ነገር ይገጥመኛል ብላ የምትፈራ ከሆነ በማታ መሄድ ደግሞ እንደዚሁ ሐራም ይሆንባታል ተብሏል። ስለዚህ እነዚህ ነገሮችን ማስተማር ነው እንጂ ይሄን ያህልም ደግሞ የሚበረታታ አይደለም። ይሄን ያህል ውዝግብ ያለበት ከሆነ የሚበረታታ ነገር አይደለም። እና ራሳችን ለጥንቃቄ እውቀቱን ማወቃችን ግን ከሌሎች ጋር እንዳንወዛገብና እንዳንጣላ የሚያደርጉ ናቸው። ለምን ሌላ ሀገር ብንሄድ የአቡ ሐኒፋ መዝሀብን ሌሎችንም የጠቃቀስናቸው ሀገሮችን የሚከተሉ ከሆነ ወደ ቀብር በሚሄዱበት ሰዓት ሴቶች ልናይ እንችላለን። ይሄ ሐራም ነው ብለን ከሰዎች ጋር የአንድን ወገን ብቻ ከሆነ የተማርነውና ያኛው ሌላኛው እውቀት ከሌለን ከሰዎች ጋር የመጨቃጨቂያ በር ይከፈታል ማለት ነው። ስለዚህ ዲናችን ደግሞ ሰፊ ነው። እንድንወዛገብ እንደዚህ አይነት ቅርንጫፍ በሆኑ ነገሮች ብቻ ተከላልፈን እስላማዊ ወንድማማችነት እንዲጠፋ አይፈለግም ማለት ነው። የመጀመሪያው ማስቀደም ያለብን አንድነታችን ስለሆነ እንግዲህ ለምን መንገዶች በዙ አንልም። መንገዶችን ማጥበብ የለብንም። اختلاف العلماء رحمة للأمة ነው። የዑለማዎች መለያየት ለኡመቱ ረሕመት ነው እንጂ ቁጣ ወይም ደግሞ አዛብ፣ መከራ፣ ስቃይ አይደለም ማለት ነው። ለምን ያኛውም በዚህኛው ይሄዳል፣ ሁሉም ማለት ነው ጀነት ይገናኛል ማለት ነው። እና አላህ ሱብሓነሁ ወተዓላ ብዙ መንገዶችን አዘጋጅቷል። ሁለት ሰዎች ወደ አንድ አካባቢ ወደ አንድ ቦታ አላማቸውን አድርገው ተነስተው በተለያየ መንገድ ቢሄዱ እዛ ቦታ ላይ ይገናኛሉ። ምናልባት አንዱ ከፊት አንዱ ከኋላ ቀድሞ የመግባት ሁኔታ ሊኖር ይችላል እንጂ ማለት ነው። ስለዚህ አላህ ያስረዳን እና በምን አይነት መልኩ ነው መረዳት አለብን? እኔ ያለውን ነገር ለማስቀመጥ ያህል ነው እንጂ የራሴን ፈትዋ አላስቀመጥኩም ለማለት ነው። እና እነዚህ ሁሉ እያንዳንዱ ዑለማዎች ያስቀመጡትን ነው የሚናገረው። خلاصة الأقوال العلماء المذهب الحنفية መዝሀብ አልሐነፊያዎች ኹላሳ ደግሞ ምንድነው የሚለው? አልከርኺ ያልናቸው ሙባህ ብለውታል። አሰርሰኺ ያሉት ሙባህ ብለዋል። አልገዝመኒ ደግሞ የሚባሉት መንዱብ ነው ብለዋል። በድረዲን አልዐይኒ ደግሞ ጃኢዝ ሙጥለቀን ብለዋል። በእንዲሁ በልቁ ይበቃል ብለዋል ማለት ነው። የላይኛው ሙባህ ነው ይፈቀዳል፣ መንዱብ እንደውም ይወደዳል ብለው፣ ኢብኑ አሚር አልሓጅ አልመክሩህ ነው ብለዋል። ይሄ ሁሉ ማን ነው? አቡ ሐኒፋ መዝሀብ ላይ ራሱ አንዱ መዝሀብ ላይም ኺላፍ አለ ማለት ነው። እንኳን የተለያዩ መዝሀቦች ላይ አይደለም በአንዱ መዝሀብ ያሉ ዑለማዎች የተከላለፉበት ሁኔታ አለ ማለት ነው። ኢብኑ ነጅም ሙባህ ብለዋል ማለት ነው። በርከዊ መንዱብ አው ሙባህ ብለውታል ማለት ነው። የሚወደድ ነው ወይም ደግሞ የሚፈቀድ ነው ብለውታል። ሐፍሰኪ ላ ባእሰ ቢሂ ምንም ችግር የለበትም ብለውታል ማለት ነው። አሸርበላኒ ሸርበላኒ ደግሞ የሚባሉት ዑለማ መንዱብ ነው ብለውታል። አልኸይር አልረምሊ ኢዛ ለም የኩን للندب والبكاء فهو جائز للعجائز مكروه للشواب ብለውታል ማለት ነው። ለአሮጊቶች ወይም ደግሞ እድሜያቸው በገፋ ያሉ ለሴቶች የሚበቃ እሱም ሄደው የማያለቅሱና እዛ ቦታ ላይ ለመጸጸት፣ ለማልቀስ፣ የተለያዩ ነገሮችን ለማሳየት ሳይሆን ሄዶ እንደው ለዚያራ ብቻ ከሆነና እሱም ደግሞ ለትልቅ ሴቶች ከሆነ ይበቃል በሚል አስተላልፈውታል ማለት ነው። الفتاوى الهندية لا بأس به፣ እነዚህም لا بأس به ብለውታል ማለት ነው። ምንም ችግር የለበትም። وهو قول أبو حنيفة፣ የአቡ ሐኒፋ ንግግር ነው ብለውታል። وظاهر قول ሸይባኒ፣ እኔ قول ሸይባኒ ደግሞ እንደዛው ብለውታል ማለት ነው። አጣሕጣሓዊ ሙባህ ብለውታል። እብኑ ዓብዲን ደግሞ ሙባህ ብለዋት ማለት ይሄ ሁሉ ኢማሙ አቡ ሐኒፋ መዝሀብ ነው ማለት ነው። ከሽመሪ لا يمنعن إذا لم يجزعن፣ እና የግድ እንዲያደርጉት ደግሞ እነሱን መገፋፋት አያስፈልግም፣ ግን መከልከል የለባቸውም በማለት ነው ያስተላለፉት ማለት ነው። በሌላ ደግሞ ዑለማ ደግሞ ምናቱ خلاصة أقوال علماء المذهب المالكية፣ ማሊክያዎች ደግሞ ምን ብለውታል? ኢብኑ ሐቢብ المكروه بكل حال ብለው በማንኛውም ሐለት ቢሆን የተጠላ ነው ብለውታል ማለት ነው። ከኢማሙ ማሊክ የሆኑ ዑለማ ኢብኑ ሐቢብ የሚባሉ፣ ኢብኑ አብዱልበር የሚባሉ ደግሞ يكره ብለዋል። ኢብኑ ረሽድ ደግሞ أجازه مالك ብለዋል፣ ፈቅደዋል በሚል ማለት ነው። ኢብኑ አረብ ሙባህ ነው ብለዋል። አልቁርጡቢ جائز إذا انفردن بلا خلاف፣ በግል ግል ከሆነ በጀማዓ ካልሄዱ ይፈቀዳል ብለዋል ማለት ነው። ኢብኑል ሓጅ ደግሞ تباح للضرورة፣ የሚፈቀደው የግዴታ ከሆነ ይፈቀዳል ብለዋል። አብዱራህማን ሰዓሊቢ ደግሞ يباح إذا أمنت الفتنة ويحرم إذا خشيت፣ የምትፈራ ከሆነ ፊትና አመጣለሁ አላመጣም የሚል መተማመን ካላት ልትሄድ ትችላለች ማለት ነው። አይ እፈትናለሁ፣ ወንዶችን ሊፈትን እችላለሁ፣ እዛ ቦታ ላይ ሄጄ ችግር ይፈጠርብኛል በራሴም ላይ ለሌሎችም ላይ ብላ ካላት ሐራም ይሆንባታል ብለውታል ማለት ነው። خلاصة الأقوال علماء المذهب الشافعية፣ በመዝሀቡ ሻፊዕያ ደግሞ የዑለማዎች ሁላሳ ንግግራቸው ምን ይባላል? ማውሪዲ የሚባሉ ደግሞ መክሩህ ብለዋል። አሸይራዚ ሙሐረም ነው ብለዋል። ኢብኑ ሲባግ መክሩህ ብለዋል። ረውያኒ ሙባህ ነው ብለዋል። ይፈቀዳል ማለት ነው። ሙባህና መክሩህ ሙሐረም በሚል በኢማሙ ሻፊዕያ ራሱ ያሉ ዑለማዎች ተከላልፈዋል ማለት ነው። ሙስተዝሀሪ مباح إن لم يكن فيه محرم ولا فتنة፣ ይፈቀዳል ፊትናና ሙሐረማት የሆኑ ወንጀል የሆኑ ነገሮች ካልተነኩ በስተቀር። አምራኒ ደግሞ ሙሐረም ብለውታል። ነወዊ القطع الجمهور بأنه مكروه وقول المستزهر الحسن ብለዋል ማለት ነው። በዚህ አይነት ይጠላል ብለዋል። ነወዊ ደግሞ ኢብኑ ነቂብ መክሩህ ብለዋል። ኢብኑ መቁሪ መክሩህ ብለዋል። ቀስጠላኒ መክሩህ ብለዋል። አሱኑኪ مكروه إن لم يتضمن حراما፣ ሐራም የሆነ ነገር የሌለበት ከሆነ መክሩህ ነው፣ ይጠላል፣ ባትሄድ ይመረጣል ማለት ነው። ሀይሰሚ سنة إذا أمنت الفتنة፣ ፊትና አይመጣብኝም ወይም ደግሞ ሌሎችንም አልፈትንም ራሴም ችግር ላይ አልወድቅም ብላ ያልፈራች ከሆነ እንደውም ሱና ነው ብለውታል ማለት ነው። ሸርበኒ መክሩህ ብለውታል። ረምሊ መክሩህ ብለውታል። ቀልወቢ ደግሞ መክሩህ ብለውታል ማለት ነው። በጅረሚ መክሩህ ብለውታል። ይሄ እንግዲህ ሶስቱን መዝሀቦች አየን ማለት ነው። خلاصة أقوال علماء المذهب الحنبلية፣ የሐንበልያ መዝሀብ ደግሞ የተናገሩትን እናያለን ማለት ነው። ኸርቂ መክሩህ ብለዋል። አቡ ወፋ ወብኑ ዓቂል መክሩህ ብለዋል። ሰላም አቡል መዓሊ ኢብኑ መናጅ መክሩህ ብለውታል። አልሙወፈቅ ኢብኑ ቁዳም መክሩህ ብለውታል። አልመጅድ ኢብኑ ተይሚ መክሩህ ብለውታል። እብኑ ሐምዳን መክሩህ ወብኑ ዓብዱልቀዊ አልአዝሀር الكراهية፣ أظهر الكراهية፣ ከራህያው ግልጽ ነው ብለዋል። ኢብኑ ተይሚ ሙሐረም ብለዋል። ኢብኑ ተይሚያ ማለት ነው። እሳቸው ሐራም ብለውታል። ኢብኑ አቡስር መክሩህ ብለዋል። አልአደሚ መክሩህ ብለዋል። ኢብኑ ቀይም ሙሐረም ብለዋል። ዘርከሺ መክሩህ ብለዋል። ቡርሃን ዲን ኢብኑ ሙፈለሕ المذهب على كراهية ብለውታል። ይሄ ከራሃ ነው በሚል ወስደውታል ማለት ነው። አብዛኛው የኢማሙ አሕመድ መዝሀብ ዑለማዎች አብዛኞቹ መክሩህና ሐራም ነው በሚል ነው የወሰዱት ማለት ነው። المذهب على كراهية። አልከርሚ አልሙቀደስ መቅድሲ መክሩህ ብለዋል ማለት ነው። እና ባህተዊ ባህቲ መክሩህ ብለዋል። አልኸሉቲ መክሩህ ብለዋል። ረሒባኒ መክሩህ ብለዋል። እብኑ ዱያን መክሩህ ብለዋል ማለት ነው። እነዚህ እንግዲህ መክሩህ እና በሚል ያስተላለፉትን ነው አሁን ለማስተላለፍ የፈለኩት ማለት ነው። እና تفصيل أقوال علماء الإسلام الذي أفتوا في مسألة زيارة للنساء القبور مصنفين حسب مذهبهم በመዝሀባቸው መሰረት አብዛኞቹ የዑለማኡል እስላም የእስላም ዑለማዎች በሴቶች ዚያራ ቀብር ዚያራ ማድረግ አለባቸው በራሳቸው መዝሀብ መሰረት ፈትዋ ሰጥተውበታል ማለት ነው። تفصيل أقوال علماء المذهب الحنفية መዝሀብ ሐነፊያዎች የሰጡትን በተፍሲል ለማየት እንሞክራለን ይላል። አልከረኺ በዚህ አይነት በ34 ዓመተ ሂጅራ የሰጡት ነው። قال ابن عابدين في رد المختار الأصح من مذهبنا وهو قول الكرخي وغيره من أن الرخصة في زيارة القبور ثابتة ብለዋል። ለሴቶች ማለት ነው። ثابتة للرجال والنساء جميعا ለወንድም ለሴትም ቢሆን زيارة القبور የሰበተ ነው፣ ተረጋግጧል፣ የጸና ነው፣ ምንም ችግር የለበትም በማለት ነው ያስተላለፉት ማለት ነው። ማን? ኢብኑ ዓቢዲን የሚባሉት። ሁለተኛ ደግሞ አሰር ኸሲ ቀውላቸውን ጭምር ነው ያመጣው። قال في المبسوط ومن العلماء من القول من يقول الإذن للرجال دون النساء ለወንድ ብቻ ነው ከሴት ውጪ ማለት ነው። والنساء يمنعن من الخروج للمقابر ወደ ቀብር እንዳይወጡ ይከለከላሉ። والأصح عندنا أن الرخصة ثابتة في حق الرجال والنساء جميعا ለወንዱም ለሴቱም ቢሆን በእኛ መዝሀብ ላይ የተፈቀደ ነው ብለዋል ማለት ነው። ኢብኑ ነጂም ደግሞ ምን አሉ? قال في بحر الرزاق الشرح الكنز الدقائق በሚል ክታባቸው ላይ አልገርመኒ ብለው في المجتبي شرح المختصر القدوري بأنها مندوبة ብለው ያስቀመጡበት ሁኔታ አለ ማለት ነው። ይሄ ሁሉ እንግዲህ ይህ ክታብ አለ። ይህንን ገብቶ ያነበበ ሰው አላህን ፍራ ብሎ ለመናገር ከነዚህ ሁሉ ዑለማዎች እኔ ብሼ ነው ወይ እኔ የተጻፈውንና የተቀመጠውን ዑለማዎች የተናገሩትን ስለተናገርኩኝ አላህን ፍራ አንተ እንዴት እንደዚህ ትናገራለህ? የአንዱን ወገን ብቻ ካልተናገርን በስተቀር ማለት ነው። ለምን እንደዚህ እንላለን ነው። ዕልምን መደበቅ አይሆንም ወይ? ዕልምን የደበቀ ሰው ደግሞ ይጠየቃል ማለት ነው። ባይሆን ሴቶቹን መምከር የምፈልገው ነገር ይህን ያህል ኺላፍ ያለበትና እርስ በርስ መወዛገብ ያለበት ነገር ከሆነ ራሳችንን ከዚህ ነገር መጠበቅ እንዳለብን፣ በዕልም ደረጃ ግን የሆኑ ቦታ ላይ አይ ይበቃል የሚለውን ይዘው ሴቶቹ እውቀት ኖሯቸው ምን ማድረግ እንዳለባቸው አውቀው ቀብር ቦታ ላይ ሄደው መጥፎ ነገር የማይሰሩና ከወንጀል ከብድዓ ነገር ከሽርክ ነገር ራሳቸውን ጠብቀው ዚያራ ሲያደርጉ ብናይ መቃወም እንደሌለብን ያሳያል ማለት ነው። ለምን በዑለማዎች ደረጃ በመዝሀብ ደረጃ በአይማ በዑለማኡል ጅምሁር ደረጃ የተፈቀደ ነገር ነው የሚለውን ወስደን ራሳችን ግን በዚህ ዙሪያ ላይ እንደዚህ ኺላፍ ያለበት ከሆነ ራሳችንን ከኺላፍ ለማጽዳት እስቲ ሱና የሆነውን ፈርድ የሆኑብንን በጣም ብዙ ብዙ ነገሮች አሉ። እነዛን እንኳን ብዙ ያላሟላናቸው ነገሮች አሉ ወደ ቀብር ከመሮጥ ይልቅ ማለት ነው። በዛ ላይ ትጋትና ጥረት ማድረግ እንዳለብን ነው እኔ ማመላከት የምፈልገው ማለት ነው። ባረከላሁ ፊኩም ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።